On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን።
አሁንም ሸገር ስፖርት ዊዝ አበበ ግደይ የተሰኘውን የዩቲዩብ ቻናላችንን ተቀላቀሉ። እናንተ በተመቻችሁ ባሰኛችሁ ሰዓት ፕሮግራሞቻችንን መከታተል ትችላላችሁ። አዎ፣ ስለዚህ በዛ መንገድ እየተገናኘን እንቀጥል። እንዲሁም ደግሞ አዳዲስ መረጃዎችንም ቶሎ ቶሎ በዚሁ በቻናላችን ላይ እናቀርባለን። ለሁሉም እናመሰግናለን እስካሁን ድረስ ላደረጋችሁት ጥረት፣ እገዛ በሙሉ። ዛሬ በሸገር ስፖርት ፕሮግራማችን ላይ የተለያዩ ጉዳዮችን እናነሳለን። ሰሞኑን ያው ከአትሌቲክሱ ጋር በተያያዘ ሰፊ ውይይት እያደረግን ነው። አድማጮቻችንም የዚህ ሰፊ ውይይት ተሳታፊ ናቸው። በተለይ ትላንትና በነበረው ፕሮግራማችን ላይ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንታዊ ምርጫውን ካከናወነ በኋላ በዚህ በምርጫ ሂደቱ ላይ የነበሩትና ፕሬዚዳንት ለመሆን ሲፎካከሩ የነበሩትን እንደዚሁም ደግሞ ፕሬዚዳንት የሆነውን ስለሺ ስህንን በቀጥታ ስልክ መስመራችን ላይ ጋብዘን ከሂደቱ ምን ተማረን የሚል ርዕስ ከፍተን ውይይት አድርገናል። አድማጮቻችንም ብዙ አስተያየት ሰጥተውበታል። የእነሱንም አስተያየት እናቀርባለን። ግን ደግሞ አሁንም አብረው መታየት የሚገባቸው ጉዳዮች ስላሉ በየፕሮግራሞቻችን ላይ ይህንን ሀሳብ ማንሳታችንን እንቀጥላለን።
አዎ፣ ያንን እናደርጋለን። ፍላጎቶች መፈጠራቸው በራሱ ለእኛ እንደ ጥሩ ስሜት ፈጣሪ አድርጌ ነው የምወስደው እኔ። ምክንያቱም ለምሳሌ ዛሬ ማለዳ ላይ ባልደረባችን ወንድሙ ኃይሉ ፊጣ ባይሳ እንግዲህ ትልቅ አትሌት ነው። ሸገር ስፖርትና አበበ ግደይ ጋራ መቅረብና ሀሳብ መስጠት ፈልጋለሁ ብሏል አለና ነገረኝ። እኛን ማግኘት ያልቻለም ማለት ነው። ገባሽ? ስለዚህ ከወንዴ ጋራ ሲገናኝ ይሄንን interest ኡን ገለጸ። ምንም ምንም ደስ የሚል ነገር ነው። አሁን ምንድን ነው መሰለሽ፣ ብንነጋገር እንጠቀማለን። ብንነጋገር ትላንትናን በስህተት ደግመን አንኖረውም። የትላንትናን ስህተት እንደገና ደግመን አንኖረውም። እንግዲህ ሰው ከሆንን ማለት ነው። እውነት ለመናገር አንዳንዱ ነገር በጣም ያበሽቃል። አንዳንዱ ከመማር ይልቅ ስህተቱን እንደ ጉብዝና እየቆጠረ ነው ችግር የሆነው። ስህተቱን እንደ ድል ይቆጥረዋል። ይሄ እኔ እኮ ጀግና ነኝ ይላል። ስህተት እኮ ነው የሰራው። የሚያሳፍር ነገር እኮ ነው የሚያደርገው። የሚያሸማቅቅ፣ አንገት የሚያስደፋ ነገር አድርጎ ደረቱን ሊነፋ የሚሞክር ሰው አያለሁ። እውነት ለመናገር ግራ ይገባል። በሚያሸማቅቅ ነገር እንደ መኩራት ያለ አለመታደል እኮ የለም። በሚያሸማቅቅ ተግባር ሰው እንዴት ይኮራል? ልታረጊ ትችያለሽ አይደል? የሚያሸማቅቅ ነገር እንደ ሰው ግን አዩኝ አላዩኝ፣ አወቁብኝ አላወቁብኝ ብሎ ውጪ ሽምቅቅ የምታያት ሰው እሷ ናት ሰው የምታስብል የሚመስለኝ እኔ።
እንደ ጀግንነት
መደበቅ መፈለግ አለ አይደል? ከነውርሽ በኋላ መደበቅ መፈለግ፣ መሸሸግ መፈለግ፣ ባላወቁብኝ እና ቀጥሎ ደግሞ ይህንን እኔ እንኳን አልደግመውም፣ ግን አንድ የብሳሳት ሰው አውቆ ስለ እኔ የሚኖረው አረዳድ፣ ስለ እኔ የሚኖረው አመለካከት መጥፎ እንዳይሆን ብለሽ ብትጨነቂ ነው እኮ ጥሩ የሚሆነው። እኔ እኮ እንዲህ ነኝ እንዴት ያለሽ በነውር ማለት በስህተት ነው ወይ? እውነት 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 ልክ አይደል። በጣም ብዙ ሰው ልክ አይደል። በእውነት እውነቴን ነው የምነግርሽ። እና ያወራሉ። ለእኔ surprise ያደርገኛል። አንድ ስህተት የሚሰራ ሰው፣ ሌላ ስህተት የሚሰራ ሰው፣ ሌላ ስህተት የሚሰራ ሰው፣ ልክ ያልሆነውን መንገድ የሚመርጥ ሰው discuss ያደርጋል። ስለዚህ አንዱ ለአንዱ ስህተት ብርታት ይሆነዋል ማለት ነው። እና ብዙ ስህተት ብርታት ሲሆን ምናምን ታያለሽ። አገር ግን ይጎዳል፣ ለአገር ግን አይጠቅምም። እና somewhere ብንነቃ ጥሩ ነው።
ብለሽ የምትይው ነገር አለ። በቃ ውይ አሁንስ ይሰለቻል ቢል ሰውየው ራሱ ወይ ሰዎቹ ራሳቸው እንደዛ ቢሉ ምን አለበት ብለሽ ትመኛለሽ። ምክንያቱም አሁን ከምናደርገው በላይ ማድረግ እንደማንችል ስለምናውቅ ማለት ነው። አሁን የምናደርገው maximum ኡን ነው፣ መንገር ነው። ስላልሰሙ አይደለም፣ ስላልፈቀዱ ነው ነገሩን ማጣራትና እርምጃ መውሰድ። ስለዚህ ምንድን ነው የምታደርጊው? ምንም አታደርጊ። ሄደሽ ሄደሽ ወደ ምኞት ነው የምትወርጂው። ምኞትሽ ምን ይሆናል? እነዛ ሰዎች በቃ ይሄ ነገራቸው ልክ እንዳልሆነ አውቀው በተዉት፣ በራሳቸው ጊዜ በተረዱት ምናምን ትያለሽ። ምክንያቱም ምንም እየሆነ ስላልሆነ። እኛ ግን እኔ fulfillment ነው የሚሰማኝ። ማድረግ የሚገባንን ነገር በሙሉ አድርገናል። ማድረግ የሚገባንን ነገር በሙሉ በማድረግ እንቀጥላለን። ይሄ መቀጠል አለበት ብዬ ነው የማምነው። ሁለተኛ እንደ መልእክት በኋላ እኮ የሚገቡት ሰዎች ከገቡ በኋላ የራሳችን የ discussion time ላይ የምንነጋገረው ነገር እኮ ይኖራል። እንደ መልእክት ግን የምታውቁትን፣ ታዘብን የምትሉትን፣ ቢስተካከል የምትሉትን የመናገር አቅም ላጣችሁ ሰዎች እናንተም ታረሙ ወይ ትታችሁ ተዉት። ባለመናገራችሁ የበደሉ ተባባሪ እየሆናችሁ ሊሆን ይችላል። ስፖርቱ ሲበደል ተባባሪ እየሆናችሁ ሊሆን ይችላል። አሁን እንደዚህ ነው የሚደረገው፣ አሁን እንደዚህ ነው የሚሆነው፣ አሁን እንደዚህ ነው የሚደረገው፣ እነገሌ እንደዚህ ያደረጉ ነው፣ እነገሌ እንደዚህ ያደረጉ ነው፣ እነገሌ እንደዚህ እየፈጠሩ ነው፣ እነገሌ እንደዚህ እያደረጉ ነው ምናምን የምትሉ ሰዎች ካላችሁ ሀሳቦቻችሁን ብትሰጡ፣ መወቃቀስ ምናምኑ ብቻ አይደለም important፣ የአሰራር ክፍተትን መነሻ ያደረገ መነጋገር፣ መነሻ ያደረገ መወያየት ይረዳል፣ ይደግፋል፣ ከተደጋጋሚ ስህተት ያወጣል ብለን እናምናለን እና በዛ መንገድ ብንኖር ጥሩ ነው። በቃ አንዳንዴ ከበቂ በላይ ባይሆን ጥሩ አይደለም? በቃ ይበቃል፣ እውነት ይበቃል የምትይው ነገር አለ አይደል? ይበቃል።
መጀመሪያ ምርጫው ከመደረጉ በፊት የነበሩትን የተለያዩ ሂደቶች እኛ አንስተን እዚህ መረጃ በምንለዋወጥበት ጊዜ ቢያንስ በዚህኛው ወቅት እንኳን ልክ ለመሆን ጥረት ቢደረግ እንሞክር ብለን ነበር እና የነበረው ፍላጎታችን፣ ሲተላለፍ የነበረው ትልቁ መልእክት የእስከ ዛሬ በጣም ብዙ ስህተቶች አሉ አትሌቲክሱ ላይ፣ ስፖርቱ ላይ በአጠቃላይ ምንም ጥርጥር የለውም። የቅርብ ጊዜ ትዝታዎቻችንም ስለነበሩ አድማጮቻችንም ይረሷቸዋል ብለን አንገምትም። ሲደረጉ ሲወሩ የነበሩትን ነገሮች ግን በቃ እነዛ ላይ ወደኋላ መመለስ ምንም ጥቅም ስለሌለው እነሱን አርሞ በዚህኛው የምርጫ ጊዜ ልክ ለመሆን ጥረት ማድረግ ነው የሚሻለው ብለን ነበር። ግን አሁንም በምርጫው ወቅት ላይ የነበሩት ሂደቶች፣ የሚሰሙት መረጃዎች ግን የበለጠ እንደገና ቅድም እንዳልከው ነው፣ ስህተት መሆን እንደ ድል የሚቆጠርበት፣ እንደ ጀግንነት የሚታይበት ስለሆነ ይሄ በጣም በጣም የሚነካ ነገር ነው። በጣም አንደኛ ስህተት መሆኑን ደግሞ ሰዎቹ ሳያውቁት ቀርተው አይደለም፣ እያወቁት ነው ስህተቱን የሚሰሩት። አውቀው በሰሩት ስህተትም ደግሞ በዛ ስህተትም ደግሞ የመሸማቀቅ፣ አይ ልክ እኮ አይደለሁም የሚልም ሀሳብ፣ የመጸጸትም ነገር የለም።
ምርጫቸው ሆኖ ነው የሚያደርጉት።
እንደ ድል ነው እየተቆጠረ ያለው። ስለዚህ አሁን ከዚህ አይነት ነገር ምንድን ነው የምንማረው፣ ምንድን ነው የሚያሳየን የሚለው ላይ አሁንም ሰፋ ያለ ንግግር ማድረግ አለብን። መሰልቸት አያስፈልግም ብዬ ነው ማስበው እኔ በውይይቱ ሀሳብ በመስጠቱ። አዎ፣
በሁሉም ቅድም ነው ያልኩሽ ነው፣ መናገር ያለብንን ነገር፣ address ማድረግ ያለብንን ነገር፣ መወያያ ርዕስ ፈጥሮ እንድንነጋገርና ነገሮች እንዲስተካከሉ ሚናችን ነው።
በእኛ በኩል ሳይሆን፣ እኔ መሰልቸት ያልኩት በእኛ በኩል ሳይሆን በተለያየ ቦታ ላይ ሆነው አትሌቶችም አሁን ያሉትም እንደዚሁም የቀድሞ አትሌቶችም አሰልጣኞችም የስፖርት ባለሙያዎችም ብቻ ይመለከተናል የሚሉ ሰዎች በሙሉ ሀሳብ ከመስጠት፣ ሀሳብ ከማዋጣት፣ ይሄ ነገር ልክ አይደለም ብሎ ከመናገር ወደኋላ ማለት አያስፈልግም፣ መሰልቸት አያስፈልግም ያልኩት ለዛ ነው። እኛማ እንሰራለን፣ ረጅም ጊዜም እየሰራ ነው። ግን በቃ ምንም እኮ ለውጥ የለውም ተባለ ተባለ፣ አወራን አወራን፣ ተነገረ ተነገረ ብሎ ተስፋ መቁረጥ አይገባም። የሆነ ጊዜ ላይ ነገሮች እንዲስተካከሉ ግዴታ ካለ መሰልቸትና ካለ ተስፋ መቁረጥ መስራት ያስፈልጋል። ስህተቶቹን በየጊዜው አውጥቶ መነጋገር ግዴታ ነው የሚሆነው እና በዛ መንገድ እኛም በፕሮግራማችን ላይ የተለያዩ ሀሳብ ያላቸው ሰዎች ሀሳባቸውን እንዲገልጹ እንፈልጋለን። አሁንም መድረኩ ክፍት መሆኑን ማስታወስ እንፈልጋለን። አሁን ብቻ ሳይሆን ከዚህ በፊት የሚነሱ ነገሮች አሉ። የዓለም አትሌቲክስ ሻምፒዮና ሲመጣ ወይንም ደግሞ ኦሎምፒክ ሲመጣ ወይም እንዲህ አይነት ምርጫ ሲመጣ ብቻ ነገሩ ላይ የበለጠ ትኩረት ነው ይደረጋል እንጂ ሌላ ጊዜ ይረሳል፣ ይተዋል ይባላል። ግን እንደዛ አይደለም አሁን እያደረግን ያለ ነው። በጣም ረጅም ጊዜ ሰፊ ሰዓት በመስጠት በፕሮግራሙ ላይ ሀሳቦች እያዋጣን መስተካከል ያለባቸው ነገሮች እንዲስተካከሉ ጥረት እያደረግን ነው። ስለዚህ እኛ ያንን እናደርጋለን። በየአካባቢው ያሉ ደግሞ የራሳቸውን ሀሳብ በመስጠት አብረው እንዲሆኑ ጥሪ ለማስተላለፍ ነው።
አዎ፣ ከቻላችሁ ደግሞ ጥቅም ሲጎልባችሁ ሳይሆን እናንተ ሳትነኩም የምታዩትን ክፍተት የመናገር ልምድ ይኖራችሁ ከቻላችሁ። ጥቅም ሲጎል ሲሆን ስሞታ ነው። ጥቅም ሳይጎልም ቢሆን ይሄ ግን እኮ ልክ አይደለም፣ እኔን አይነካኝም፣ እኔን አይመለከትም፣ እኔ ላይ የሚያደርሰው ምንም ነገር የለም፣ ነገር ግን ልክ አይደለም፣ ነገር ግን ከዚህ ይልቅ ይሄ ይሻላል፣ እንዲህ የሚያደርጉት ነገር እንዲቆም መደረግ አለበት፣ ምክንያቱም ይህንን ጉዳት ያስከትላል የሚል gutsy የሆነ ሰው፣ gutsy የሆነ የቀድሞ አትሌት፣ gutsy የሆነ አሰልጣኝ፣ አቅሙ ያለ ልበ ሙሉ የሚሆን ምንም የማይጎልባቸው ሰዎች ናቸው አብዛኞቹ። እኔ ለምን እንደሚፈሩ፣ ለምን መናገር እንደሚሸሹ ምናምን፣ ለምን ሀሳብ እንደማያዋጡ አላውቅም። እውነት እውነቴን እኮ ነው የምነግርሽ። ስፖርቱ ቤታችን ነው፣ ስፖርቱ እንደዚህ ነው ምናምን እያልሽ ቤትሽ በዚህን ያህል መጠን እንደፈለገ በማንም ሲደፈር ዝም ልትይ አትችይም። ዝም ልትይም አይገባም። ሀሳብ ነው ስጭ የተባልሽው፣ ጥያቄ ነው ጠይቅ የተባልሽው፣ ለምን በይ ነው የተባልሽው። So you have to say ምንም ምንም እንትን የለውም። አሁን ለአንዳንድ ሰው በጣም ብዙ በጣም ብዙ social media ላይ ገርሞት የሚነጋገረውን ነገር እኛ ምንም ሆነን እኮ አይደለም፣ መረጃ ስላለንና በመረጃው ላይ ተመስርተን ነው። ምናልባት ሸገር ስፖርት ያለውን ነው እኮ የምነግርሽ። ምናልባት በዚህ ምርጫ ላይ ክልሎች እጩ አድርገው ላቀረቧቸው እጩዎች እንኳን ድምፅ ላይሰጡ ይችላሉ አላልንም እንዴ? ስንት ሳምንት ቀድመን ነው ይሄንን የተናገርነው? እንዲህ ያለ ጉድ ልታዩ ትችላላችሁ አላልንም እንዴ? ምርጫው እሁድ አይደል የተደረገው? እሁድ ምርጫው ሊደረግ 2 weeks ago ምናምን እኮ እኛ ተናግረናል እኮ። ከምርጫው trend ኡን በማወቅ ነው እኮ፣ ነብይነት ምናምን ተሰጥቶን እኮ አይደለም። Trend ኡን በማወቅ፣ የሚያወሩትን በመስማት፣ ነገሮችን እንዴት እንደሚያዩ፣ ነገሮችን እንዴት እንደሚያደርጉ ምናምን በማየት እኮ ነው። የእውነቴን እኮ ነው የምነግርሽ። ምሳሌ እኮ ሰጠሁሽ። ኢትዮጵያ እንደ ሀገር አንዲትን ሰው በ international አመራር ውስጥ እንድትገባ እጩ አርጋ ራሷ ኢትዮጵያ ምረጡልኝ ማለት ሲገባት ሌሎቹን ሀገሮች፣ እሷ እኮ የተመረጠች እንደሆነ የእኛን ብቻ ሳይሆን የእናንተንም፣ የጎረቤት አፍሪካ ሀገሮችንም፣ የእናንተንም እንደ አፍሪካ ምናምን ድምፃችንን ታሰማልናለች ብላ መቀስቀስ፣ ማገዝ፣ ማበርታት፣ ያቺ እጩ የሆና የቀረበችው ኢትዮጵያዊት በዓለም አቀፉ አመራር ላይ ቦታ እንድትይዝ ማድረግ ያለውን ስኬት ተረድቶ መስራት ነው አይደለ expected የሚሆነው። እጩ አርጋት ራሷ ኢትዮጵያ ሴትዮዋ ምንም ድምፅ ሳታገኝ አልቀረችም። የት አረገችው ድምፁን ኢትዮጵያ? ለማን ሰጠችው ነው ሸጠችው? ምንድን ነው የሆነው ብለን እኮ አንስተናል እኮ። እንዲህ ያለ experience አለ፣ እንዲህ ያለ ነውር አለ፣ ይደረጋል። አንድ ከምርጫው 2 ሳምንት ምናምን ቀደም ብለን ማለት የምርህ ነው ምናምን ተባባለን እኔና አንቺ፣ ታስታውሽ እኮ።
በደንብ አስታውሰዋለሁ።
ከዛ እነሱ thinking ኣቸው የነበረው ነገር ምንድን ነው መሰለሽ? መቼም ከዚህም ከዛም የሆነ አንድ ድምፅ ማግኘቱ አይቀርም፣ የኛ ነው እንላለን ነው። የኢትዮጵያ ድምፅ፣ ኢትዮጵያ ወክለው ድምፅ የሚሰጡት ሰዎች ለራሳቸው ሀገር ልጅ፣ ለራሳቸው እጩ ላደረጉት ሰው ድምፅ ከመስጠት ይልቅ ለሌላ ሰው ድምፁን ሊሰጡ፣ እሷ በሌላ መንገድ ድምፅ የምታገኝ ከሆነ፣ ሴትየዋ በሌላ መንገድ ድምፅ የምታገኝ ከሆነ የኛ ነው ብለው ግግም ሊሉ ነው እኮ ነገሩ። ማንም ድምፅ ሳይሰጣት ቀረ። የኢትዮጵያም ድምፅ ለሌላ ሀገር እንደተሰጠ ታወቀ ማለት ነው። ማን ጠየቃቸው? ምንድን ነው logic ኡ? ከዚህ ጀርባ ያለው logic ምንድን ነው? ታዲያ ለምን ሲጀመር መጀመሪያ እጩ ይዘን መቅረብ አስፈለገ? It's an insult እኮ፣ ለራሳችን ራስ ላይ ምላስ ማውጣት ነው ብዬ የምወስደው ነው። ኢትዮጵያ እጩ አቀረበች፣ ግን ለራሷ እጩ እንኳን ድምፅ አልሰጠችም።
እንድንባል እኮ ነው ምክንያት የሆኑት እኮ እነዛ ሰዎች። ማን ጠየቃቸው? ማን ለምን እንዲያረክ አላቸው? ይህንን ታሪክ የሚያውቁ፣ በዚህ ታሪክ ውስጥ ያለፉ ሰዎች ይህንን ታሪክ የሚያነሱት ለመሳቅ ነው። አንድ ጊዜ ከዚህ ይላል ምናምን እየተባለ ለመሳቅ፣ ለጨዋታ እኮ ነው። በሚያሸማቅቅ ነገር ሰው እንዴት ይስቃል? ከሚያሸማቅቅ ሀቅ ውስጥ እንዴት ፈገግታ እንደሚጠበቅ ነው አላውቅም። በእውነት እውነቴን ነው የምነግርሽ። ግን this is እኛ እንደዛ ነበር፣ እንደዛ አድርገን እናውቃለን። አሁን በቀደም ደግሞ አቶ ዱቤን እጩ አደረገ ተባለ። የአዲስ አበባ አትሌቲክስ ፌዴሬሽን ካላመነበት ሌሎች እጩ ያላቀረቡ ክልሎች እኮ አሉ። በቃ በሌሎቹ ክልሎች የሚቀርበውን እጩ አመዛዝነን ወደ እኛ ፍላጎት የሚቀርበውን እንመርጣለን ማለት እኮ ይቻላል። ጊዜ ወስደሽ፣ ሰው ጠርተሽ፣ CV ሰብስበሽ፣ interview አድርገሽ፣ ለክቼና መዝኜ ነው ብለሽ፣ አንተ አልፋሃል ለእኔ ፍላጎት ብለሽ at the end of the day ድምፁን ሳትሰጪው ስትቀሪ ምን አስበህ ነው መባልም የለም እንዴ? ምክንያት ካለ ከጀርባው ምንድን ነው ምክንያቱ መባል የለም እንዴ? ሰው ምን ይላል ቀረ ማለት ነው። ሰው የሆነ ነገር የሚል ከሆነ ደግሞ ለዛ ሰው ለሚለው ነገር responsible ሆኖ respond ማድረግ፣ ማብራሪያ መስጠት፣ መልስ መስጠት የለም እንዴ? ግዴታ አይደለም እንዴ? ከኃላፊነቱ አንዱ ይሄ መሆን የለበትም እንዴ? ይሄ ነገር ዱቤን ብቻ ነው ሊያናድ የሚችለው? ዱቤን ብቻ ነው ቅር ሊያሰኝ የሚችለው? ወይስ እንደ አሰራር የት ጋነን ብሎ ለመጠየቅ ለእኔ ለአንቺ አትሌቲክስ እወዳለሁ ለሚለው ለሌላው ሕዝብ፣ በአትሌቲክስ ውስጥ ላለፉ፣ ትልልቅ ስኬት ላመጡ፣ አገር ላስጠሩ፣ አትሌቲክስ ቤታችን ነው፣ አትሌቲክስ ሕይወታችን ነው ለሚሉ ትርጉም የለውም ወይም ሊኖረው አይገባም? How could somebody be comfortable with this? እንዴት ነው እዚህ ውስጥ ምቾት ሊኖርሽ የሚችለው? እና ነገስ ዛሬ የሌለ መጠየቅ ነገ ከላይ ዱብ ሊልልን አይችልም። And we have to say why። ከባድ ነው እውነት እንነጋገር ካለ። ግን ከባዱ አሁን ይሄኛው ስለጎላ የብዙ ሰው ትኩረት ስለሳበ ነው እንጂ ከባዱ ብዙ ነው። ከባዱ ብዙ ነው በጣም። እንዴት አንድ አሜሪካን ሀገር የሚኖር ጋዜጠኛ የእሁዱን የምርጫ ውጤት ቅዳሜ ከሰዓት እንዴት ሊያውቀው ይችላል? እንግሊዝ ሀገር ቢሆን ይሄ ነገር በዚህ ሰዓት ምን ይሆን ነበር? ሚዲያው ሌላው ሚዲያ ቢሆን ምን ይል ነበር? How come እንዴት ሊያውቅ ይችላል? ማንቸስተር ዩናይትድ ከማንቸስተር ሲቲ ጋር ከመጫወቱ 17 ሰዓት ቀደም ብሎ አሌሃንድሮ ጋርናቾ እና ማርከስ ራሽፎርድ የሚባሉ ተጫዋቾቹን ከአሰላለፍ ውጪ እንደሚያደርግ መረጃ አፈትልኮ ወጣ። አፈትልኮ የወጣውን መረጃ እንዴት ወጣ? ማን አወጣው? ይህንን ለመከላከል ምንድነው መደረግ ያለበት? የማንቸስተር ዩናይትድ trend ምንድነው የሚመስለው? ምናምን የማይባል፣ የማይነሳ፣ የማይወራ ነገር የለም። እንኳን እነሱ እዚህም ይወራል። ይሄኛው ምንም ጥያቄ የለውም። እኔ እኮ አይደለሁም ሳምሪ፣ አቶ ዱቤ ውጤቱ ተነገረኝ አሉ። ማን ማን እንደሚገቡ የተነገረኝ ሆነ ቅዳሜ 9፣ እሁድ ምርጫ ሊደረግ አንተ አትሂድ አትልፋ ምናምን ተባልኳል።
ቅዳሜ 9 ሰዓት አሉ። እሁድ ምርጫ ሊደረግ ቅዳሜ 9 ሰዓት
Funny part ኡ ለእኔ ምንድን ነው ታውቂያለሽ? አቶ ዱቤ የፓርላማ አባል መሆናቸው ነው
አሉ እሳቸው። እኔ ፓርላማ አባል ነኝ አሉት።
በጣም funny part እሱ ነው እኮ። በጣም ከባድ ነው። ከባድ ነው።
አዎ በጣም።
በሆነ ከባድ።
አዎ በጣም። ይሄንን ግን እኔ እዛው ሆኜ ማየት አለብኝ ብለው ነው የሄዱት።
አሁን Option ኑ የተነገረው ምናልባት በኋላም መልሰን እናገኘዋለን። ትናንት ሀሳቡን አልጨረሰም ስላለን እሱም ሀሳቤን መጨረስ ፈልጋለሁ ስላለ አቶ ዱቤ ግን resign እኮ ማድረግ ይችል ነበር። ይሄ አሁን እንደ ውርደት ከወሰድሽው እጩ ያደረገ አካል እንኳን አልመረጠህም፣ ድምፅ አልሰጠህም የሚል አሸማቃቂ ነገር ነውም።
ይሄ ሰውዬ ለስፖርቱ ዜሮ አይደለም። እውነት እንነጋገር ካልን ዜሮ አይደለም። በጣም ብዙ experience ያለው ሰው ነው። እጩ የተደረገውም ያ ታምኖ ነው። እውነት ለመናገር አይ አንተ ዜሮ ነው የምታገኘው ተብሏል እኮ።
ግን resign አለማድረጋቸውን በጣም ነው እኔ የምደግፈው። ይህንን ነገር እንድናውቅ ያደረገን አንድም
በአንቺ angle ነዋ። ስለ ቶተናም የምነግርሽ ነገር ነው። ለአንቺ ለገለልተኛዋ የቶተናም ጨዋታ 6-3 ማለቁ entertainment ነው።
አይ እኮ ዱቤም አይደለም።
ለዱቤስ Is it an entertainment? አዝናኝ እኮ አይደለም።
አዝናኝ አይደለም።
ለሱ ለሱ መስድብ
እንደዛ ነው። ለሱ አዎ። ግን ይሄ በምርጫው ላይ መቆየቱና እንደነዚህ አይነት ነገሮች ደግሞ እንዲወጡ መደረጉ አንድም ለሱም ጥሩ ትርፍ ነው ብዬ አስባለሁ። መታወቁ ራሱ ምክንያቱም ለውጥ ለማምጣት እኮ አዎ፣ በዛ መንገድ ከታይ አሁን እንደተባለው እኮ ነው። መቼም ዱቤ የሆነ ድምጽ ከሆነ ቦታ ማግኘቱ አይቀርም። በስፖርቱ በደንብ experience ያለው ሰው ነው ብሎ አስቦ ነው እንግዲህ የሚሆነው። ወካዩ ራሱ ያንን ነገር ሳይሰጥ የቀረው ያንን ድምጽ ቅድም ስንል እንደነበረው።
ሌላ angle ደግሞ ልንገርሽ፣ ይሄ ምርጫ በምንድን ነው አንድ ሲታማ የነበረው? በገንዘብ ነው አይደል? አይደለ? እንዲህ እንደዚህ ይወስዱብኝ ይሆን ብለው ቢያስቡ ደግሞ ጥሩ አልነበረም? ማለት እንደዚህ ማአት ሰው ነው ገንዘብ የሚያወራው ስለ ገንዘብ። በዚህ መጠን ግን ድምፅ እየተሸጠ ነው፣ ድምፅ እንደዚህ እየሆነ ነው፣ 1 ሚሊየን 500,000፣ 400,000፣ 100,000፣ 70,000፣ 80,000 ምናምን ማአት ነገር ነው የሚሰማው። የማይሰማ ነገር የለም። ከዛ እጩ ላረግሽው ሰው ድምፅ ሳትሰጪ ስትቀሪ ሸጦት ይሆን ይሉኝ ይሆን እንዴ እንኳን አትይም። Point ገብቶሻል? ይሄ ነገር ቀድሞ
እኮ ይሄኛው እንደሚታወቅ አያስቡም። አሁን እኮ ምንም ድምፅ አያገኝም አቶ ዱቤ ጅሎ ብሎ አያስቡም ይመስለኛል። እና አሁን የሆነ አንድ ድምጽ እኮ አቶ ዱቤ አግኝቶ ቢሆን ኖሮ በቃ ይሄ ሁሉ ነገር አገኙ ምናምን ይባል ነበር።
ካቀረባቸው አካል ድምፅ አገኙ
ግን በውጤቱ ሌላ የተገላቢጦሽ ነው የሆነው። ስለዚህ ይሄ እንዲታወቅ አንድ የተደረገበት መንገድን እኛ አንድ አይተነዋል። ግን ትላንትና አቶ ዱቤም ሲናገሩ እንደነበረው መጠየቅ አለበት የታደረከው
እየደወልን ነው አይ የታረከው እንኳን ሳይሆን እሱ የዱቤ ጥያቄ ነው እኛ ነው የምንጠይቀው።
ሲሉ ነበር እሳቸው። እኮ። እኮ አይደለም። እኔ የዱቤን አስተያየት ነው እያስታወስኩ ያለሁት። እኛ የራሳችንንማ እንጠይቃለን። ግን አቶ ዱቤም መታወቅ አለበት የት አደረስከው ተብሎ።
ለአዲስ አበባ አትሌቲክስ ፌዴሬሽን ስልክ እየደወልን ነው፣ አልነሳ ስላለን።
አይነሳማው።
አዎ፣ ይህንን ሀሳብማ ብንወያይበት ጥሩ ነው። የእነሱን side of story ደግሞ ብንሰማ በጣም ጥሩ ነው ብዬ አምናለሁ።
ልክ ነው።
እና ልክ አይደለም፣ በብዙ ነገር ልክ አይደለንም። እና ለመታረም ቆም ብለን እናስብ። የሚደረጉ ልክ ያልሆኑ ነገሮች ስለተመቹን ዝም አንበል። ምቾታችን ላይዘልቅ ይችላል። ልክ መሆን እና ልክ አለመሆን ብለን ለይተን no ይሄማ ልክ አይደለም፣ no ይሄማ ልክ ነው እያልን እንሄድ እንጂ ልክ ባልሆነ መንገድ ውስጥ ለእኔ የሚፈጠር ምቾት ነገሩን ልክ አያደርገውም። ልክ አይደለም። እኔን ስለተመቸኝ personally አይደለም መታየት ያለበት። ስለዚህ የሆነ ሆነ፣ ያለፈው አለፈ እያልን የምንተወው ነገር መሆን አይደለም ያለበት። እየተመካከርን እየተወቃቀስን ነገሮች ልክ እንዲሆን የምናዋጣ መሆን አለብን። ሀሳብ የምናዋጣ፣ የምንጠይቅ መሆን አለብን። ያኔ አገር ያተርፋል የሚል እምነት የሚል አረዳድ አለኝ። አሁን ሳላስብ ነው ይህን ሁሉ ያስወራሽኝ። በእውነት እኔ እንደዛ አይደለም የፈለጉት። ሌሎቹ ሰዎች ከተናገሩ በኋላ እኛ ደግሞ የየራሳችንን ውይይት ማድረጋችንን እንድንቀጥል ነበር የምፈልገው። ይሄ ማለት የምለውን ጨርሻለሁ፣ የኔን አስተያየት የኔን ትዝብት ጨርሻለሁ ማለት አይደለም። የምለው አለኝ።
በኋላ ደግሞ እንመለስበታለን።
እንመለስበታለን። አሁን የአጋሮቻችንን መልእክት እናስደምጥ። ዲኤስቲቪ፣ ኢቢኤስ ፈርኒቸር፣ ስማይል ስፔሻሊቲ ዴንታል ሴንተር፣ ስካይ ሳሙና፣ አያት አክሲዮን ማህበር፣ አያት ሪል ስቴት፣ ዳሽን ባንክ፣ አስተማማኝ አጋሮ፣ የኢትዮጵያ መድን ድርጅት ሸገር ስፖርትን በክብር ስፖንሰር አድርገው አቅርበውላችኋል። በጣም እጅግ በጣም አድርገን ነው የምናመሰግነው። ክብር ይስጥልን እንላለን። ከተከታዮቹ መልእክቶች በኋላ እንግዳ ሊሆኑ የፈቀዱትን ይዘን እንመለሳለን። በሚያሳስቡን ልክ አይደሉም በምንላቸው ጉዳዮች የመታረም መፍትሄ ፍለጋ ውይይታችንን አጠናክረን እንቀጥላለን። አብራችሁን ሁኑ። ሸገር የእናንተ ነው።
It's on here now. The goalkeeper's beaten, and South